ሰላም ለእናንተ ይሁን። ዛሬ ማለዳ ከአዲስ አበባ ተነስተን እዚህ አካባቢ ላይ የልብስ እንዲሁም ደግሞ የዓመት የትምህርት መርጃ መሳሪያ የምንረዳቸው እናቶች፣ አባቶችና ተማሪዎች፣ ደብተር የምንረዳቸው ደግሞ ተማሪዎች አሉ። እነሱ ለማግኘት ነው ይህንን መንገድ አቋርጠን የመጣ ነው። አሁን ደግሞ ከዚህ የባሰ መንገድ አቋርጠን ወዳሉበት እንደርሳለን። ከማለዳ ጀምሮ የረዳንን እግዚአብሔር እጅግ አድርገን እናመሰግናለን። ጌታ ይባርካችሁ። እንወዳችኋለን።
ምድር የመሰከረልኝ፣ ሰማያት የሚዘምሩልኝ ኢየሱስ ያለም መድኃኒት እርሱ ነው። ምድር የመሰከረልኝ፣ ሰማያት የሚዘምሩልኝ ኢየሱስ ያለም መድኃኒት እርሱ ነው የኔ ምልክት። ሌላ አይደለም ምልክቴ ነው እንጂ ኢየሱስ የዓለም ሁሉ ቤዛ የነገሥታት ንጉሥ።
እስካሁን ከማለዳ ጀምሮ እንጓዝ የነበረውን ጉዞ ጌታ ረድቶን ደርሰናል። ይሄ አካባቢ በቸሃ ወረዳ የሚገኝ ቀበሌ ነው። ቀጭራ ዋሰር የሚባል ቀበሌ ነው ያለ ነው። እዚህ የዓመት የትምህርት መርጃ መሳሪያ የምንረዳቸው ብላቴኖች አሉ። እንዲሁም ደግሞ አልባሳት የምንሰጣቸው እናቶችና አባቶች አሉ። ከእነሱ ጋር ቆይታ እናደርጋለን። እግዚአብሔር ይባርካችሁ።
ወደድኩት እርሱም ወደደኝ፣ በፍቅሩ ማረከኝ ሳበኝ፣ አምኜ ተከትዬዋለሁ፣ ኢየሱስ ንጉሥ ነው። ወደድኩት እርሱም ወደደኝ፣ በፍቅሩ ማረከኝ ሳበኝ፣ አምኜ ተከትዬዋለሁ፣ ኢየሱስ ንጉሥ ነው። ሌላ አይደለም ምልክቴ ነው እንጂ ኢየሱስ የዓለም ሁሉ ቤዛ የነገሥታት ንጉሥ። ስለትም ተስዬ አይደለም፣ አምልከው ተብዬም አይደለም፣ ዳስሼው አይቼው ባይኔ ወደድኩት ኢየሱስ መድኔ። ስለትም ተስዬ አይደለም፣ አምልከው ተብዬም አይደለም፣ ዳስሼው አይቼው ባይኔ ወደድኩት ኢየሱስ መድኔ። ሌላ አይደለም ምልክቴ ነው እንጂ ኢየሱስ የዓለም ሁሉ ቤዛ የነገሥታት ንጉሥ።
ሰላም ለእናንተ ይሁን። እንግዲህ ዛሬ ማለዳ ጀምሮ
ኢየሱስ የሚሉት ምንድን ነው?
ለመጀመር በዚህ እንገኛለን።
ኧረ እስቲ ሞክረው መጥቼ አይቼ
ከእግዚአብሔር ቃል አንድ ስፍራ በሉቃስ ወንጌል ምዕራፍ 12 ከቁጥር 30
ኢየሱስ የሚሉት ምንድን ነው?
አንተ ታናሽ መንጋ፣ መንግሥት ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋት ስጡ። ሌባ በማይሰርቅበት ብል በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁ ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና ይላል። ይሄ ቃል ጌታችን ኢየሱስ ክርስቶስ ሥጋ ለብሶ በምድር በሚመላለስበት ጊዜ ከእግሩ ስር ተቀምጠው ከአፉ ለሚማሩ፣ ወደፊት የእርሱን ተልእኮ ለመወጣት የእግዚአብሔር መንግሥት ለመስራት አደራ በትምህርት አደራ እየሰጣቸው ላሉ ደቀ መዛሙርት፣ ደግሞም በስሙ አምነው ወደ እግዚአብሔር መንግሥት ለሚጨምሩ፣ በዚህኛውም ዘመን በሚመጣውም ዘመን ላሉት የተናገረው የጌታችን ኢየሱስ ክርስቶስ ቃል ነው። ያለው አጭርና ግልጽ፣ ያላችሁን ሽጡ፣ ለድሆች ምጽዋት ስጡ። ይሄ በማድረጋችሁ በሰማይ የማያልቅ ኮሮጆ ይኖራችኋል። ለምን? በዚህ ምድር ያለ ንብረት ቅርስ የሚያልቅ ኮሮጆ ነው። ወጣትነት በሽምግልና ያልቃል። ጤንነት በበሽታ ያልቃል። የምድር ሕይወት በሞት ያልቃል። ያለ ንብረት ሁሉ ነገር ትተነው እንሄዳለን። ማግኘት በማጣት ያልቃል። የማያልቅ ኮሮጆ፣ የማያልቅ ሀብት፣ የዘላለም የትንሣኤ ሕይወት ሀብት፣ የዘላለም በእግዚአብሔር መንግሥት ደስተኛ ሆኖ የመኖር ሀብት በሰማይ ይጠብቀናል። ለዚህ ነው ቁጥሩ 32ቱ ላይ ምን አለ? አንተ ታናሽ መንጋ አለ። ታናሽ መንጋ ሲል የገንዘብ ታናሽ አይደሉም፣ የእውቀት ታናሽ አይደሉም። ታናሽ መንጋ ሲል በዚህ ዓለም ያለው የትኛውም ነገር ብታደርጉ በሰማይ ያለውን ሀብት መግዛት ማግኘት አትችሉም። በሰማይ ያለው ሀብት፣ በሰማይ ያለው መዝገብ የምታገኙት ከሰማይ በመጣው በክርስቶስ በማመን ብቻ ነው። እንግዲህ በስሙ አምነው በፊቱ ላሉ ተማሪዎቹ ምን ይላቸዋል? ታናሽ መንጋ ማለት ወደ እግዚአብሔር መንግሥት ሊያስገባ የሚችል ሃይማኖት ብቃት፣ የገንዘብ ብቃት፣ የእውቀት ብቃት፣ የሕይወት ብቃት ለሌላችሁ፣ በኃጢአት እስራት ውስጥ፣ በዲያብሎስ ጭቆና ውስጥ፣ በሞት ፍርሃት ቀንበር ውስጥ ያላችሁ እናንተ ታናሽ መንጋ እግዚአብሔር መንግሥት አዘጋጅቶላችኋል። ስለዚህ በዚህ ምድር በሚያልቅ ኮሮጆ ልባችሁ አይድከም። እርሱ በትኑት፣ ሽጡት፣ ለድሆች ስጡ፣ ተካፍላችሁ ብሉ። ለምን? በገንዘብ የማይገኝ የከበረ የሕይወት ስጦታ በሰማይ በእግዚአብሔር መንግሥት ተዘጋጅቶላችኋል አለ ኢየሱስ። ይሄ የዘላለም መርህ፣ የክርስቶስ ትምህርት፣ የማያልፍ የዘላለም ቃል ነው። ስለዚህ ይህንን እንድናገር ምክንያት የሆነኝ ወንድሜ አበራ ባደንጋ ባጠገቤ ያለ ይሄ አሁን የምትመለከቱት እግዚአብሔር በዝማሬ ያስጀመረኝን አገልግሎት ወደ ሐዋርያዊ አገልግሎት እያሰፋ በየገጠሩ church ተከላዎችን የባዘኑት፣ ባጋንንት የባዘኑት፣ በበሽታ የደከሙት፣ ሊደርስላቸው ያጡ በሁለንተናዊ አገልግሎት በመድረስ ስንቀሳቀስ እግዚአብሔር በዚህ ምድር ላይ ካስተከለኝ አጥቢያዎች አንደኛው አጥቢያ ነው። እንግዲህ ይሄ ቦታው ቀጭራዋ ሰር ይባላል። ወንድማችን ከልጆቹ ከራሱ በቻ ወረዳ ካሉ ሁለተኛው አጥቢያ አንደኛው ይሄኛው ነው። ለዚህ ካለው ንብረት ካለው ርስት ለእግዚአብሔር መንግሥት ሕዝብ የሚያመልክበት ስፍራ በገጠር መሬት ቀርሶ በመስጠት የእግዚአብሔር መንግሥት እያገለገለ ያለ ሰው ነው። እግዚአብሔር ይባርክህ ማለት እወዳለሁ። ዘርህ ይባረክ ማለት እወዳለሁኝ። ሕይወትህ ይባረክ ማለት እወዳለሁኝ። በርታልኝ። ለብዙዎች መነሳሳት ደግሞም በመስጠት ያለውን የሕይወት በረከት ይማሩ ዘንድ ምሳሌ ይሆናልና እግዚአብሔር ይባርክህ። ሌላው ትንሽ ስጦታ ይዤልህ መጥቻለሁኝ። እሱን ስጦታ እሰጥሃለሁ። ተባረክልኝ።